ሰላም ሰላም ቴክኒሻኖች፣ በዛሬ ቪዲዮአችን የማሳያችሁ Z3X Samsung 28.2ቱን እንዴት አድርገን እንደምንጭን ነው ማሳያችሁ። በባለፈው የቴሌግራም ቻናል ላይ ቪዲዮ እንደምሰራላችሁ አሳውቄ ነበር። ቪዲዮ ለመስራትም በጣም ዘግይቻለሁ። በመዘግየቴ ደግሞ በጣም ይቅርታ እየጠየኩኝ በዛሬ ቪዲዮ ከሀ እስከ ፐ አጫጫኑን አሳያችኋለሁ። ያው መጀመሪያ crack tool ኦችን እንዴት አድርገን እንደምንጭን ነው ማሳያችሁ። Crack tool ኦችን ከመጫናችሁ በፊት ማድረግ ያለባችሁ ነገር Window Defender off ማድረግ ይጠበቅባችኋል። በተለይ ጀማሪ ቴክኒሻኖች ከሆናችሁ አንቲቫይረስ ሶፍትዌሮችን ሪሙቭ ማድረግ ይጠበቅባችኋል permanently። እሱን ካጠፋችሁ በኋላ ቀጥታ setting ትገባላችሁ። Start ን ትነኩና setting እንገባለን። Setting ከገባን Window Update and Security፣ ከዛ security የምትለውን double click እናደርግና ወደ ታች virus and threat protection እሷ እንጫናለን። በተለይ ጀማሪ ቴክኒሻኖች ሁልጊዜ ይሄንን off ማድረግ ይጠበቅባቸዋል። Manage ን ከተጫነ በኋላ ይቺን off እናደርጋለን። Real time protection የምትለዋል ከታች እነዚህ off መሆን አለባቸው ሁሉም። እነዚህ off ካልሆኑ ሁላችሁም off ማድረግ ይጠበቅባቸዋል እስከምንጭን ድረስ ማለት ነው። ከዛ ይሄን ካደረግን በኋላ የቴሌግራም ቻናሌ ውስጥ እገባለሁ። የቴሌግራም ቻናሌ ይሄንን Z3X Pro Samsung 28.2ቱን ይሄን ማውረድ ይጠበቅባችኋል። ይሄንን ስታወርዱት download ታደርጉታላችሁ። እኔ download አድርገዋለሁኝ። ከዛ ምን ታደርጋላችሁ? Password ታች አለ። ይሄኛውን password shade ታደርጉና ይሄንን ኮፒ ታደርጋላችሁ። ኮፒ ምክንያቱም password ስለሚጠይቀን ማለት ነው። Password ኡን አብዛኞቻችሁ password ኡን አይሰራም የምትሉ አላችሁ። ስለዚህ password ኡን ከዛ ይችን show folder ላታለሁኝ። Show folder ካልኩ በኋላ ይህን Z3X Pro Samsung ኡን extract file አረገዋለሁኝ። የት ላይ? Desktop ላይ እኔ እንድመቸኝ ማለት ነው። ከዛ okay ለዋለሁ። Password ቅድም ኮፒ ስላረኩኝ አሁን password ይጠይቀኛል። Paste አረጋለሁኝ። እንደምትመለከቱት ይሄንን paste አድርጌዋለሁ፣ show አድርጌላችኋለሁ። አሁን የት ጋር እንሄዳለን? ቀጥታ እንትኑ ጋር እንሄዳለን። የት ጋር እንገባለን? እዚህ ጋር ይሄው እንደምትመለከቱት Z3X ን እንደዛ አድርጎልናል። Double click አድርገን እንገባለን። ይሄው ሁለት ነገሮች አሉ እዚህ ጋር እንደምትመለከቱት። አሁን ምን አደርጋለሁ? ይችኛዋን run administrator እለዋለሁኝ። እንደዚህ ይችን okay ልና ቀጥታ automatically ወደ next ይመራኛል። ይችን accept ልና ወደዚህ ይሄዳለሁኝ። እንደዚህ ስታደርጉት password ይጠይቃችኋል። እዚሁ ፋይሉ ላይ ትመለሱና password የምትለዋን አንዴ double click አድርጋችሁ ይችን ሙሉ shade ታደርጋላችሁ። ኮፒ አድርገን ምን እናደርጋለን? Back ብለን እዛው ቦታው እንመለሳለን። እዚህ ጋር መጥቼ paste አላለሁኝ። Paste ካደረግኩ በኋላ next እለዋለሁ። Yes እና ከዛ next እለዋለሁኝ። ይችኛዋን አበራታለሁኝ። Next እላለሁ። ይጭኖ ይጨርሳል ማለት ነው። በአጭር ሰዓት ነው ጭኖ የሚጨርሰው። እንታገሰዋለን። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ተባበሩን። እንዲሁም ደግሞ ያላችሁ ሀሳብ አስተያየት ካለ በ comment section ላይ ማስቀመጥ ትችላላችሁ። አሁን በአጭር ሰዓት ነው ጭኖ የሚጨርሰው። ጨረሰልኝ። Next እለዋለሁኝ። ከዛ finish እላለሁ፣ እወጣለሁኝ። ከዛ ከዚህ ወጣና እዛ አሁን ፋይሎች ላይ ይመለስና እነዚህ ሁለት ነገሮች አሉ። ይቺ Z3X registry እና box የምትላለች ሁለት ነገሮች አሉ። እነዚህን ሁለቱንም mark አድርግና ኮፒ አድርጌ ይዛለሁኝ። ኮፒ አድርጌ ከያዝኩ በኋላ ምን አደርጋለሁ? ይችኛዋን የው Z3X ጭኖልኛል። ይችኛዋን right click ነክቼ open file location፣ ከዛ እዚህ ጋር ምን አደርጋቸዋለሁ? አምጥቼ paste አደርጋለሁ። ይችኛዋን አበራትና ይችን አብርቼ continue ላለው እንደዚህ አድርጎ ይጭንልኛል። ከጨረሰልኝ በኋላ ምን አደርጋለሁኝ? ከዛ ይችን right click ነካና property የምትለዋን እጫናታለሁ። ከዛ capability የምትለዋን ከተጫንኩ በኋላ እዚህ ጋር እንደምትመለከቱት automatically ይችን mark አድርጎልኛል። እናንተ ጋር mark ካላረገ mark አድርጋችሁ okay ትላላችሁ። አሁን automatically እንዲከፍትልኝ double click ከፍተዋለሁኝ። ይሄው okay ይላል። እንደዚህ ሲያደርግ ትንሽ ጠብቁታላችሁ። እንደዚህ ሲመጣ try ነው የምትሉት፣ register ምናምን አይደለም የምትሉት።
በተለይ አቅም የሌላችሁ፣ box ኡን መግዛት የማትችሉ ይሄንን free version ኑን ብትጠቀሙ አሪፍ ነው ብዬ recommend አደርጋለሁኝ። አሁን ከትንሽ ጊዜ በኋላ ይከፍታል። ሲከፍት እስኪ እናየዋለን። ምን ምን ሞዴሎችን ያካትታል የሚለውን step by step እናያቸዋለን። እዚህ ጋር ያሉ ሞዴሎችን ብቻ ነው መስራት የሚችለው። ሌላ ሞዴል መስራት አይችልም። ማካተት የለባችሁም። እዚህ ላይ ያለው ሞዴል ብቻ አካታችሁ እናንተ መጠቀም ትችላላችሁ ማለት ነው። አሁን እዚህ ጋር ሞዴሎች እነዚህ ሞዴሎችን ይሰራል። እነዚህን እንደምትመለከቱ እነዚህ ሙሉ ሞዴሎችን ምን ያደርጋል? ሶፍትዌር ራሱ ይጭንልናል። ወደ download mode ም ራሱ ያስገባላችኋል። ከ download mode ውስጥ ያስገባላችኋል። Backup መረጃ እንድናደርግ unlock፣ network unlock ይሰራልናል። Network unlock በምናደርግበት ግን ስልኩ root መሆን አለበት። ስልኩ root መደረግ አለበት። IMEI repair ያደርግልናል። ኔትወርኩንም patch ያደርግልናል። እዙ network IMEI repair ሲያደርግን root የሆነን ስልኮች፣ ሳምሰንግ ስልኮችን ብቻ ነው የሚሰራልን። ሌሎችን በርካታ ስራዎችን ይሰራልናል። በዚህ መልኩ ጭነነዋል ማለት ነው። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። Bye፣ ይመቻችሁ።